አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ዛሬም በተለያዩ መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ መረጃዎቻችን እንሸጋግራለን። ሰውየው ብቻውን እየደከመ ነው። ብቻውን ስለ ፍልስጤማውያን ይጮሃል። ብቻውን መላው ሙስሊም ዓለምን በአንድ ለማሰለፍ ይለፋል። በአይነ ቁራኛ ከሚታየው ሳውዲ አረቢያ እስከ ኢንዶኔዥያ፣ ከፓኪስታን እስከ ማሌዥያ፣ ከአውሮፓ እስከ አፍሪካ ሁሉም ቦታ ብቻውን ይደክማል። አንድ እንሁን፣ በአንድነት በሙስሊሞች ላይ የሚደርሰውን ስቃይና መከራ እንጋፈጥ በማለት መታገል ከጀመረ አስርተ ዓመታት አለፉት። ግና ያገኘው ምላሽ የሚያሳዝን እንጂ የሚያስደስት ሆኖ አያውቅም። አንድ እንሁን ያላቸው አረቦች ጠላቶቹ ሆኑ። ስለ ፍልስጤም እንወግን ያላቸው አረቦች ከእስራኤል ጋር ወገኑ። እርሱ ግን ተስፋ ቆርጦ አያውቅም። ሁልጊዜም ከመድከም ቦዝኖ አያውቅም። ባለፈው ዓመት የነቢያችንን ሰለላሁ ዐለይሂ ወሰለም ክብር በተዳፈሩት አውሮፖች ላይ ያን ያክል ሲታገል ከጎንህ ልሁን ያለው አንድ እንኳ የአረብ ሀገር አልነበረም። እነ ፓኪስታን፣ ማሌዥያ ነበሩ አብረውት የተሰለፉት። እርሱ ለሶሪያውያን በመሰለፉ ከሩሲያ ጋር ተጋጭቷል። ከኡጉራውያን ጋር በመሰለፉ ከቻይና ተዝቶበታል። ከሊቢያውያን ጋር በማበሩ ከፈረንሳይ እስከ ኢማራት በርካቶቹ ጠላቶቹ ሆነዋል። ስለ ኢስላም በመታገሉ የኢስላም ጠላቶች ሁሉ ጠላቶቹ ሆነዋል። እርሱ ግን ተስፋ መቁረጥን አያውቅም። አሁን ቢያንስ አንድ ትልቅ ድል እያስመዘገበ ለመሆኑ ማንም አይጠራጠርም። እርሱም መላም የዓለም ሙስሊሞችን እያነቃነቀ ነው። ቢሊዮን ሙስሊሞች መሪያችን ነህ እያሉት ነው። ንግግሩ በአራቱም አቅጣጫ ይስተጋባል። ጥረቱን ቢሊዮን ሙስሊሞችና ነጻነት ወዳድ ህዝቦች ተረድተውታል። እርሱ አሁን ቢሊዮን ሆኗል። በወታደራዊ ዘርፉ ኢራን ግንባር ቀደሟ የፍልስጤም አጋር ትሁን እንጂ በዲፕሎማሲውና በሌሎች ዘርፎች ግን የእርሱን ያክል የፍልስጤማውያን ጠበቃ የለም። እርሱ አሁን ከሁሉም ጎልቶ የሚሰማው የፍልስጤሞች ድምጽ ነው። እርሱ መሰረቱን በደንብ እየጣለ ያለ አብዮተኛ ነው። በእርግጥ ሰንደቁን ጨብጧል። ኤርዶጋን ቢሊዮን ሆኗል። ብዙ ኤርዶጋኖች አልፕ አርስላንን ሆነው እንደሚወጡ አትጠራጠሩም። እስራኤል የአላህ ሱብሓነሁ ወተዓላ ቅዱስ ቃል ከሆነው ከቁርአን ሱረቱል ፊልን በዚህ መልኩ ትዊት በማድረግ ተሳልቃለች። ይህ ለእስራኤል ተሳልቆ ነው፣ ግና ኑና ሙስሊሞች ትልቅ ትርጉም ይሰጠናል። ዳግማዊቷ አስሐቢል ፊል እስራኤል በእርግጥ ረጅም ዘመንን አትኖርም። የሀያልነቱን የአሸናፊነቱን ቃል እርሷው ራሷ እንደዚህ ስታሰራጨው ስናይ በውስጡ ትልቅ ምልክት እንዳለበት አንጠራጠርም። ወራሪው ሀበሻዊ አብርሃም በግመል የተዋቀረውን የጊዜውን ሀያል ጦር እየመራም ካዕባን ለማፍረስ በተቃረበ ጊዜ ማንም ሊያስቆመው የሚችል ኃይል እንደሌለ ፍጹም እርግጠኛ ነበር። አላህ ግን ለትዕቢተኛው አብርሃም እሳተ ገሞራ አላስነሳበትም። የመሬት መንቀጥቀጥም እንዲውጠው አላደረገውም። ከመላእክቶቹም አውርዶ በአስፈሪ ነጎድጓዳማ ኃይላቸው እንዲያጠፉትም አላደረገም። ይልቁንስ በደካሞቹ በበጣም ደካሞቹ አዋፋት ያንን አስፈሪ ጦሩን እንዲረግፍ አደረገው እንጂ። አላህ ትዕቢተኞችን ተንቦጥራሪዎችን በታላላቅ ነገር አያጠፋቸውም። ትንኝን፣ አዕዋፍን በመሳሰሉ ትናንሽ ነገሮች እንጂ። በደለኞችን አላህ በታገሳቸው ጊዜ የሌለ ይመስላቸውና የሚፈጽሙት በደል በእጅጉ ገደቡን ያልፋል። በያዛቸው ጊዜ ግን አያያዙ እጅግ እየበረታ ነው። እስራኤልና የነፍስ አባቶቿ ምዕራባውያን በታሪክ ላይ እንዳለፉትና በቁጣው እንደተጠፉት በደለኞች እንጂ ሌላ አይደሉም። በደለኞች ለረጅም ጊዜ አይኖሩም። አላህ የሰው ልጆችን በበደለኞች ይፈትናል። በኢማናቸው ምን ያክል ብርቱ፣ ለትዕዛዙ ምን ያክል ታጋሽ፣ ፍላጎቱ ምን ያክል አዳሪ እንደሆኑ አማኞችን በአመፀኛ በዳዮች ይፈትናል። ጌታ አላህ ግን የሚዘነጋ ጌታ አይደለም። የሚያዘግያቸውም በወንጀላቸው አስመችቶ ከባድ ቅጣትን ሊያከናንባቸው እንጂ ለሌላ አይደለም። ሁሉም ነገር ይቀያየራል። በደለኞች እንደሚጠፉ አላህም የፍትህና የበቀል በትሩን እንደሚያሳርፍ ቅንጣት አልጠራጠርም። የሚያጠራጥረኝ ነገር ቢኖር እኔ በህይወት እያለሁ የአላህን የበቀል በትር አያለው ወይንስ አላይም የሚለው ብቻ ነው። አሜሪካ ስለምን የእስራኤል የነፍስ አባት መሆንን መረጠች? ለመሆኑ ለአሜሪካ የእስራኤል አስፈላጊነትስ እስከ ምንድን ነው? ባለፈው ጽሁፌ አሜሪካ ለእስራኤል የምታደርገው ድጋፍ ምን ያክል ገደብ አልባና በሁሉም ዘርፍ በጣም ግዙፍ መሆኑን ለማሳየት ሞክሬያለሁ። ዛሬ ደግሞ ለመሆኑ ለምን ሲባል የሚለውን ለማየት ሞክራለሁ። አንደኛም የእስራኤል የማይተካ ስትራቴጂካዊ ቦታነት። አንድ የአሜሪካ ሴናተር እስራኤልን ሲገልጻት እስራኤል የአሜሪካ የጦር ጀት ተሸካሚ መርከብ እንደማለት ናት ይላታል። አሜሪካ በመካከለኛው ምስራቅ ለምታካሂዳቸው ዘመቻዎችና እንቅስቃሴዎች ሁሉ ቁልፏ ሀገር እስራኤል ናት። በመካከላቸው ምስራቅ ብቸኛዋ ሙስሊም ያልሆነችውን እስራኤልን የሚያክል ሌላ ታማኝ ሀገር ለአሜሪካ ማግኘት ከባድ ነው። ዛሬ ወዳጆቿ የሆኑት እነ ሳውዲ፣ ግብጽ፣ ኢማራት ወዘተ አንድ ቀን መንግስታቸው ቢቀየር የአሜሪካ ጠላት ሆነው እንደሚነሱ ለመተንበይ የፖለቲካ ጠበብት መሆንን አይጠይቅም። ስለዚህ እነርሱ ለጊዜና ጥቅም ስላስተሳሰራቸው እንጂ ለአሜሪካ አስተማማኝ የቀጠናው አጋር ሊሆኑ አይችሉም። በዚያ ላይ ህዝቦቻቸው አሜሪካ ጠሎች ናቸው። እስራኤል ግን ከዚህ የተለየች ናት። የፈለገውን ያክል መንግስታት ቢቀያየሩ የአሜሪካ ወዳጅ ከመሆን ውጭ ምርጫ ስለሌላት የአሜሪካን ጥቅም በመካከለኛው ምስራቅ ሳታወላውል ታስፈጽማለች። ዜጎቿም አሜሪካን እንደ ጠባቂያቸው የሚያዩ በመሆኑ ለአሜሪካ ጥላቻ ያለው እስራኤላዊ የለም። በመሆኑም በቀጠናው አሜሪካ እስራኤልን በማንም አትተካትም። ሁለተኛም የእስራኤል ሎቢዎች፣ The Israel Lobby። ጆን ሚሳሚርና ስቴፌን ዋልት የተሰኙ የፖለቲካ ጠበብቶች በጋራ በጻፉት The Israel Lobby በተሰኘ መጽሐፋቸው አሜሪካ በዚህን ያክል መልኩ ለእስራኤል ገደብ አልባ ድጋፍ የምታደርገው የእስራኤል ስትራቴጂካዊ አጋርነት ያን ያክል አስፈላጊ ሆኖ ሳይሆን የእስራኤል ሎቢዎች በአሜሪካ የሚሰሩት እጅግ ወደር አልባ የማግባባት ስራ ነው ይላሉ። በአሜሪካ ትልቁ የእስራኤል ሎቢ ወይም America Israel Public Affairs ኮሚቴ ይሰኛል። ይህ ድርጅት የአሜሪካ ሕግ አውጪዎችን በማግባባትና በማሳመን አሜሪካ ለእስራኤል ያደላ ውሳኔ እንድታሳልፍ የሚያደርገው ትልቁ ተቋም ነው። ይህ ተቋም በአይሁዳውያን ባለሀብቶች በከፍተኛ ሁኔታ የሚደገፍ ከመሆኑም በላይ ከአሜሪካ ክርስቲያኖች በተለይ ከኢቫንጀሊካኖች ከፍተኛ ድጋፍ ይደረግለታል። እናም ይህ ተቋም ከባለስልጣናት እስከ ሚዲያዎች ለእስራኤል ያደላ ውሳኔዎችና የሚዲያ ዘመቻዎች እንዲደረጉ ከፍተኛ ግፊት ያደርጋል። በዚህ የማይስማሙ የፖለቲካ ልሂቃን ደግሞ ዋናው የእስራኤል ስትራቴጂካዊ አጋርነትና የአሜሪካ ጥቅም አስከባሪነት እንጂ የሎቢ ድርጅቶች ተጽዕኖ አይደለም ሲሉ ይሞግታሉ። ሶስተኛው ሃይማኖታዊ ምክንያቶችና ኢስላም ጠልነት። እንደውም ትልቁ ምክንያት ይህ ይመስላል። በአሜሪካ ትልቁን የአማኞች ቁጥር የሚሸፍኑት የኢቫንጀሊካን ፕሮቴስታንት አማኞች በኢስላም ጠልነት ተወዳዳሪ የላቸውም። ከ70% በላይ የሚሆነው አሜሪካዊ የኢቫንጀሊካን አማኝ አንድም ሙስሊም በአሜሪካ ማየት አይፈልግም። እነዚህ አሜሪካውያን የኢስላም ጠላት ካሉት ጋር ሁሉ ጥምረት እና ወዳጅነትን ይፈጥራሉ። በኢስላምና በሙስሊሞች ላይ ጠላትነት ላወጀ ሁሉ እነርሱ ወዳጅነትን ያውጃሉ። ኢቫንጀሊካኖች እስራኤልን የአረቦችና ሙስሊሞች ቀንደኛ ጠላት አድርገው ነው የሚቆጥሩት። በመሆኑም ለእስራኤል አሜሪካ ሁለገብ ድጋፍ ልታደርግ ይገባታል ብለው በጽኑ ያምናሉ። እናም የእስራኤል ጉዳይ ከነርሱ ጋር ቁልፍ ከሚባሉ ጉዳዮች አንዱ ነው። የምርጫ ቅስቀሳ ወቅትም ከግምት ከሚገቡ ነገሮች ከቀዳሚዎቹ ለእስራኤል የሚደረግ የፖሊሲ ድጋፍ ነው። የአሜሪካ ባለስልጣናት ሰፊውን የኢቫንጀሊካን ክርስቲያን አማኝ ድምፅ ለማግኘት የእስራኤል ያደላና ኦና አረብና ሙስሊሞችን የሚጎዳ ፖሊሲ ይዘው ይንቀሳቀሳሉ። ኢቫንጀሊካኖች ሙስሊሞችን ኢየሩሳሌምን የወረሩ ጸረ ክርስቲያኖች ናቸው ብለው ሲያምኑ፣ እስራኤልን ደግሞ ቅዱሶችን ቦታዎች ለማስመለስ የምትታገል በእግዚአብሔር የተላከች ሀገር አድርገው ነው የሚስሉት። የኢስላም ጥላቻ አሜሪካ ይህንን የበደል ድጋፍ እንድታደርግ ከሚያደርጉ ምክንያቶች ቀዳሚው ነው። አራተኛው በአሜሪካ የሚኖሩ አይሁዳውያን። በአሁኑ ወቅት በአሜሪካ ከ7 ሚሊዮን በላይ አይሁዳውያን ይኖራሉ። እነዚህ አይሁዳውያን ከ100 ዓመታት በፊት ከአውሮፓ በተለይም ከጀርመንና ከምስራቅ አውሮፓ ፈልሰው እየሄዱ ናቸው። አይሁዳውያኑ አሜሪካ ከገቡ በኋላ ማንነታቸውን ወደ አሜሪካዊነት ቀይረው ህብረተሰቡን በመቀላቀላቸው አሜሪካዊ ተደርገው ለመወሰድ ጊዜ አልፈጀባቸውም። ከዚያም አልፎ እነርሱ አሜሪካ በምታደርጋቸው ጦርነቶች ውስጥ በቀዳሚነት በመሰለፍ የአሜሪካን ልብ ማሸነፍ ቻሉ። በአንደኛው የዓለም ጦርነት ወቅት እንኳ ከ500,000 በላይ አይሁዳውያን በአሜሪካ ጦር ውስጥ ተሰልፈው ተዋግተዋል። ያ ማለት ለጦርነት ብቁ የሆኑ አይሁዳውያን ውስጥ አብዛኛው ጦርነቱን ተቀላቅሏል። ይህም የአሜሪካን ልብ እንዲያገኙ አስችሏቸዋል። ጠንካራ ማህበራዊ አደረጃጀት ያላቸው አይሁዳውያኑ በፖለቲካው ዘርፍ ንቁ ተሳታፊ በመሆናቸው እጩ ተወዳዳሪዎች የእነርሱን ድምፅ ለማግኘት ሲሉ የእነርሱን ፍላጎት በተለይ ከእስራኤል ጋር ተያይዞ ያለውን ለማስፈጸም በስፋት ይንቀሳቀሳሉ። አብዛኛው አይሁዳውያን የዴሞክራቶች ደጋፊ ናቸው። ክቡራን አድማጮቻችን፣ ለሰዓቱ ይዘንላችሁ የቀረብነው መረጃ ይህን ይመስል ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። የዩቲዩብ ቻናላችንን subscribe ማድረጉን አይርሱ።